የመጨረሻው የዕለቱ ዝርዝር ጉዳያችን ላይ ደርሰናል። በ2016 የትምህርት ዘመን የ12ኛ ክፍል ሀገራዊ መልቀቂያ ፈተና ሁሉንም ተማሪዎቻቸውን ማሳለፍ የቻሉ ትምህርት ቤቶች እውቅና ሲሰጣቸው 500ና ከዚያ በላይ ውጤት ያመጡ ተማሪዎችም ተሸልመዋል።
የአዲስ አበባ ከንቲባ አዳነች አቤቤ ተማሪዎቹን በሸለሙበት ዝግጅት ላይ የተገኘችው ዳግማዊት ደረጀ ዝርዝር ዘገባ አላት። ምስሌ ሀሽም ታቀርበዋለች።
በ2016 የትምህርት ዓመት የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች ውስጥ 674,823 ተማሪዎች ፈተናውን ሲወስዱ ከነዚህ መካከል የማለፊያ ነጥብ ማምጣት የቻሉት 37,000 እንኳን የማይሞሉ ተማሪዎች መሆናቸው የትምህርት ሚኒስቴር መግለጹ ይታወሳል። የማለፊያ ውጤት ካስመዘገቡት ተማሪዎች ውስጥ ደግሞ 575 ነጥብ በማስመዝገብ ከአዲስ አበባ አንደኛ ደረጃን የያዘችው ተማሪ ሲፈን ተክሉ አንዷ ነች። እንደሷ ያሉ ተማሪዎች በተሸለሙበትና ሁሉንም ተማሪዎቻቸውን ላሳለፉ ትምህርት ቤቶችም እውቅና በተሰጠበት መድረክ ላይ ሲፈንን አግኝተናት ፈተናው ላይ ከመቀመጧ በፊት ምን አይነት ቅድመ ዝግጅት እንዳደረገች ጠይቀናት ነበር።
ከመጀመሪያው ጀምሮ በደንብ ስናጠና ነበረ። ትምህርት ቤታችን የተሟላ facility ነው ያለው፣ ከአስተማሪዎቹ ጀምሮ library ውም ጭምር። ተማሪዎቹም ደግሞ በጣም supportive ናቸው። Group work ን በጣም ነው የምናበረታታው። So አንድ ላይ በማጥናት ጊዜ እናሳልፍ ነበረ። በዛ ውስጥ ብዙም ማናውቀውን ነገር ሌሎቹ ስለሚያውቁት ከነሱ እየሰማን ጥያቄ እየተቀበልን እናጠና ነበረ። ከዛ በኋላ ግን በራሳችንም ጊዜ ወስደን library እየገባን አብርሆት ምናምን እየሄድን ጥያቄዎችን እንሰራ ነበር። ያለፉ ማትሪክ paper ኦችን እንሰራ ነበረ። እንደዛ እያደረግን ተዘጋጅተን ወደ ፈተናው ገባን።
እንደ ሲፈን ሁሉ ያለፈውን ዓመት የ12ኛ ክፍል መልቀቂያ ፈተና ከፍተኛ ውጤት ያስመዘገቡ ተማሪዎችም ቅድመ ዝግጅታቸው ምን እንደሚመስል አጋርተውናል።
ፈተናው ያው ገና ከመድረሱ በፊት በቃ almost አንድ አመት ምናምን ነገር ሲቀረው በአንዴ ሳይሆን ትንሽ ትንሽ እያደረግኩኝ በየቀኑ የተወሰነ የተወሰነ part እያደረግኩ ነው ያጠናሁት እና በዋነኝነት እኔ የረዳኝ consistency ነው። በአንዴ ማንበብ በጣም ስለሚከብድ በየቀኑ የተወሰነ የተወሰነ part ማንበብ ነው እኔን የጠቀመኝ።
12ኛ ክፍል ስጀምር የጀመርኩት እንትን ነው፣ note ማውጣት። Note ማውጣት በጣም important ነው እና ሌላው በጣም እየተረዳሁ ነው ማጠናው እንዳረሰው፣ ምክንያቱም የ4 አመት ስለሆነ መርሳት የለብሽም። ለዛ እንደዚህ ቶሎ ሸምድደሽ ለፈተና ብቻ እሱኛው አጠናን አይሰራም እና መሆን ያለበት ሁሉም ነገር እየተረዱት ከ9 እስከ 12 መጨረስ ይችላሉ በአንድ አመት።
ቀደም ሲል አስተያየቷን የሰጠችን ባለከፍተኛ ነጥቧ ተማሪ ሲፈን ምንም እንኳን ለፈተናው ጥሩ ዝግጅት ቢኖርም ባለፉት ዓመታት የ12ኛ ክፍል ተማሪዎች ውጤት መቀነስና የበርካታ ተማሪዎች ማለፊያ ነጥብ ማምጣት አለመቻል ተጽዕኖ አሳድሮባት እንደነበር ትናገራለች።
ፈጥሮብኛል፣ በጣም ፈጥሮብኛል። Especially ደግሞ ስለ ትምህርት ቤቴ ራሱ ሳስብ የእኛ ትምህርት ቤት እኔ ሶስተኛ batch ተፈታኝ ነኝ። በጣም የቆየ ትምህርት ቤትም አይደለም እና ገና ከመጀመራችን እንደዚህ የሆነ ሲመጣ፣ percentage ኡ lower እየሆነ ሲመጣ ትንሽ ያስፈራ ነበረ። ግን የኛ ላይ አሪፍ ነበር የኛ batch ላይ።
በዚህ ተጽዕኖ ውስጥ ከፍተኛ ውጤት ማምጣት ለቻሉ እንደ ሲፈን ላሉ 484 ተማሪዎች ታዲያ የአዲስ አበባ ትምህርት ቢሮ በዛሬው ዕለት ሽልማት የሰጣቸው ሲሆን ሁሉንም ተማሪዎቻቸውን ማሳለፍ የቻሉ ትምህርት ቤቶችም እውቅና አግኝተዋል። በመድረኩ ላይ ባለፉት ዓመታት የ12ኛ ክፍል ፈተና የወደቁ ተማሪዎች መብዛት አስደንጋጭ እንደነበር የተናገሩት የአዲስ አበባ ከንቲባ አዳነች አቤቤ ዛሬ እውቅና የተበረከተላቸው ተማሪዎች ግን ተስፋ ሰጥተውናል ብለዋል።
የ12ኛ ክፍል ፈተና ባለፉት ዓመታት እንዲሁም በተከታታይ ዓመታት እንዳየነው ከፍተኛ የሆነ ድንጋጤን የፈጠረ የማሽቆልቆል ሁኔታ የታየበት ነበረ። ከባለፈው ዓመት የዘንድሮ እጅግ በጣም የተሻለ ሆኗል። ተስፋችንን አለምልመውታል። እጅግ በጣም ደስ አሰኝተውናል።
ከንቲባዋ አክለውም ከ1 እስከ 3 ከፍተኛ ውጤት ያስመዘገቡት ተማሪዎች ሴቶች መሆናቸውን ጠቅሰው ይህ ሴቶችን የሚያበረታታና የሚያነቃቃ በመሆኑ ለእነዚህ ሶስት ሴት ተማሪዎች ከሽልማቱ በተጨማሪ የውጭ ሀገር የትምህርት እድል ይመቻቻል ብለዋል። ቀደም ሲል አስተያየታቸውን የሰጡን ተማሪዎች ደግሞ ዘንድሮ የሚፈተኑ ተማሪዎች እንደኛ ጥሩ ውጤት እንዲያመጡ ቢያደርጉ ያሏቸውን ዝግጅቶች ነግረውናል።
12ኛ ክፍሎች ካጠኑ መስራት ይችላሉ። ምንም ያቅታቸው ነገር የለም እና ይሄ በጣም ያስፈራራል። በጣም ብዙ ሰው ወደቀ ምናምን ሲባል ግን ራሳቸውን ብቻ አይተው ጥናታቸውን በደንብ ማጥናት አለባቸው።
Cover ማድረግ ያለባችሁን portion cover ማድረጋችሁን እርግጠኛ ሁኑ። ያንን ካደረጋችሁ በኋላ ደግሞ በየሃይማኖታችሁ ጸልዩ። ከዛ በኋላ ሁላችሁም የቀረውን ለፈጣሪ ትታችሁ free ሁኑ።
ጊዜ አለን ብለው እንዳያስቡ ነው በዋነኝነት። አንድ አመት ነው ምናምን ሲባል ረጅም ጊዜ አይደለም። ለዛ ያላቸውን ጊዜ በቃ ብዙ ባያጠኑም በቀን የተወሰነ ሰዓት እያደረጉ ቢያጠኑና ገና ካሁኑ ቢጀምሩ ጥሩ ነው ብዬ አስባለሁ።